ሰላም ሰላም የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ጽጌ ቲዩብ ላይ ለማታቆኝ ዛሬ ይኸውላችሁ የአንድ ሳምንት እረፍት አግኝተን እየወጣን ያለ ነው። ወደ ተራራ ልንሄድ ነው። በቃ አሁን ቤታችን ዘጋግተን መንገዳችን እንቀጥላለን ማለት ነው። መንገዱን እናሳያችኋለን። ይኸው አሁን ወጣን ከሰፈራችን፣ ጉዟችን እየቀጠልን ያለ ነው። ይኸውላችሁ የምታዩት የሩዝ አገር ይኸውላችሁ አሁን ትልቁ መንገድ ላይ ያው አውቶሪ ውስጥ እየገባን ነው የምንሄደው ወደ ፈረንሳይ ድንበር ነጩ ተራራ የሚባለው ሞንቴ ቢያንኮ የሚባል እዛ ነው የምንሄደው። የፈረንሳይና የጣሊያን ድንበር ላይ ማለት ነው። ሰዓቱ የሚፈጅብን 1 ሰዓት ከ2 ሰዓት እንበለው። 1 ኪሎ ሜትሩ ደግሞ 170 ኪሎ ሜትር አካባቢ ነው። ያው ዋናው አስፋልቱ ገባን ማለት ነው። እዚህ መንገድ ላይ ያለን ዝናብ መዝነብ ጀመረ። ምክንያቱም ወደ ጋራው እየተጠጋን ስንሄድ ብርድ ስለሆነ እዛ አካባቢ ይላሉ። ይኸው ጋራውን እንዳለፍን ደግሞ ዝናቡ አቆመ። ያው እዚህ ላይ ደግሞ እዚህ ደግሞ ምንም ዝናብ የዘነበ የለም። በጋራዎች መካከል ለን ያለ ነው። አሁን ልንወጣ ስለሆነ አወስታ የሚባል ያው ልንከፍል ነው። ያው የመንገዱ ያው እኛ አገርም ተጀምሯል የለም እንዴ?
Molto del cazzo.
አሁን ወደ ጋራው እየተጠጋን ያለ ነው። በረዶው ስለቀለጠ ያው አረንጓዴ መስሏል። በብርድ ጊዜ ግን በበረዶ የታጠረ በበረዶ ክምችት የሞላ አገር ነው ለማለት ነው። ያው ትንሽ ቀርቶናል። የሁላችሁ ወደዛ እየተጠጋን ያለ ነው። ጋራ ላይ ነን። ይበርዳል ግን ብርድ አለ። ይኸው መጣን፣ ገባን፣ ደረስን። መኪናችን ይኸው ሆቴላችን ይሄ ነው። የውላችሁ ፕሬሳንዲዲ የምትባል አገር ይቺ ነች። ይሄ ሆቴላችን ነው። ይቺ አገር የምትገኘው በተራራዎች ተከባ የምትገኝ ነች። እንጎበኛለን ትንሽ። ያው አገሪቷ እንደዚህ ነች። የምታምር አገር ግን በተራራዎቹን እዩት። ይኸውላችሁ ያው እንዳልኳችሁ ሞንቴ ቢያንኮ ማለት ነጩ ተራራው አጠገብ አካባቢ ነው ያለችው ማለት ነው። አሁን ከላይ ከጋራ ላይ ሁኜ ከድልድይ ላይ ከተማዋን አሳያችኋለሁ። መጀመሪያ ያት የሁላችሁ ጋራዎቹ በጋራ ታጠረች ነች። ፕሬሳንዲዲዬ ትባላለች እላችኋለሁ። ያው ድልድዩ ይሄ ነው። አሁን ትንሽ አድርጌ ከተማዋን ትንሽ አስጎበኛችኋለሁኝ። ያው ከታች ወርጃለሁ ማለት ነው። ይሄ ትምህርት ቤት ነው። ይኸውላችሁ እዚያውን በፀሐይ ጊዜ እንደዚህ ነው። በኋላ ግን በረዶ ሲጥል በበረዶ የምትሸፈን ሀገር ነች። ያው እንዳልኳችሁ የፈረንሳይ ድንበርና የጣሊያን ነው የቀበሌው ጽሕፈት ቤት ማለት ነው። ይኸውላችሁ እንደዚህ ነው። ይቺ ቆንጆ ከተማ ይኸውላችሁ። አሁን ይሄ እንደ ጀጎል ሀገራችን የሀረር ጀጎል እንደዛ ነው።
የውላችሁ በጀጎሉ በጣም የሚገርማችሁ መግቢያዎች ቦታ ቦታ እያደረጉ የውላችሁ ከአንዱ ጣቢያ ወደ አንዷ ቤት ለመሻገር ይኸው እንደዚህ ዋሻ ፈርፍለው ነው የሰሩት። የውላችሁ passage ብሎ ይኸው በፈረንሳይኛ ነው የጻፉት። በጣሊያንኛን በፈረንሳይኛ እያደረጉ ነው የሚጽፉት። እዚህ ቋንቋቸው እንደሱ ነው። በአጠቃላይ ጀጎል ነው በቃ። የሀረር ጀጎል ትዝ አለኝ። ቁና እየተነፈስኩ ነው፣ ምክንያቱም አቀበት ነው። ይኸውላችሁ እዚህ ደግሞ ሌላ መንገድ ሰው የሚተላለፍበት። እዚህ ደግሞ ይኸው ማረፊያ ደግሞ አለ ሌላ። እዚህ ሀገሪቷ በቃ በአበባ ያሸበረቀች ነች። እንደውም በየቤታቸው አበባ ግዴታ አስቀምጡ የተባሉ ነው የሚመስሉት። ምክንያቱም እዚህ ሀገር ብዙ ቱሪስቶች ይመጣሉ። ውሃው የተፈጥሮ እንደ ሀገራችን የፍል ውሃ የተፈጥሮ ውሃ ስላለ ብዙ የበሽታ ምናምን ይከላከላል ይላሉ። እዚህ ደግሞ ሌላ ጀጎል መንገድ አለ። ተስፋ አለኝ ቆንጆ አድርጌ እንደቀረጽኩት። የሁላችሁ ቤት ለመከራየት ከተፈለገ እዚህ anuncio ያደርጋሉ። መጥቶ በበረዶ ጊዜ በረዶ ለመንሸራተቻ፣ በሙቀት ሰዓት ደግሞ እዚህ ቤኔሴሮ ማለት የሙቀት ማንስሙ ውሃው ፍል ውሃ እዛ ለመግባት ነው። እዚህ ግን ያው ቴርሜ ይባላል። ታዋቂው የሙቀትና የቀዝቃዛ ውሃ ራሱ የሚፈጥር ነው። ከዛ ከጋራ ላይ የሚወጣው ይኸውላችሁ ይሄ ነው የስሙ ቴርመ ፕሬሳንዲዲዬ ይባላል። እዚህ ከላይ ነው ማሳያችሁ ያለሁት። አሁን ግቢው ለመግባት በዛ አድርገን ነው የምንገባው። ቀድመን ደግሞ reserve ካልተደረገ ቦታ አይገኝም። በሰዓት ነው የምትገቡት። ሰዓቱን ካሳለፋችሁ በቃ ትቀልጣላችሁ፣ የከፈላችሁትም አይመለስም። እዚህ ውስጥ ገብተናል። ልብሳችን ማስቀመጫ ቁም ሳጥን ይሰጣሉ። እዛ ነው ልብሳችን የምናስቀምጠው ማለት ነው። ሁላችሁ ውስጥ ሰው ሁሉ እንደዚህ ውሃ ውስጥ ይገባል። ውሃው ሙቅ ውሃ ነው። እንደዚህ በቃ ተዘርረን እንውላለን ማለት ነው። እዚህ ትንሹ መዋኛ ነች ይቺ ሙዚቃ ያለችባት። እዚህ ደግሞ ትልቁ ነው። ያውላችሁ ሰው ውሃ ላይ ተነክሮ ያው እዚህ ያልነገርኳችሁ ነጭ ካፓቶያ ማለት ጋዋንና ነጠላ ጫማ እነሱ ናቸው የሚሰጧችሁ። የዋና ልብሳችን ብቻ ነው ይዘን መግባት የምንችለው። ስልካችን ይዘን መግባት እንችላለን። ደግሞ ሌላ የሳውና ቤት አለ። ይሄ በውጭ የሚገኘው የፈላ ውሃ ነው ማለት የሞቀ ሰማዩን እያየን እዛ መቀመጥ እንችላለን ማለት ነው። ይኸው እዚህ ላይ ደግሞ እኔ ራሴ ገብቼ ነው። ያው ያስፈልገናል የለም አንዳንድ ጊዜ ራሳችን ሰውነታችን relax ማድረግ ያለብን ይመስለኛል። ይኸውላችሁ በአመት አንድ ጊዜ እንደዚህ አይነት እረፍት እንወስዳለን ማለት ነው። እዚህ ደግሞ እግሬን ልነክር ነው። ምክንያቱም እግራችን እዚህ ድንጋዮች አሉ ውስጡ በረዶ ውሃና መጀመሪያ በበረዶ ውሃ ታደርጋላችሁ። ከዛ ደግሞ በሙቅ ውሃ ታደርጋላችሁ እና ራሱ ማሽኑ ይንቀሳቀሳል። እግራችን ውስጥ እግራችን ራሱ ያሻል ማለት ነው። ድንጋይ ወላይ ወላይ እያለ ይኸውላችሁ እንደዚህ አድርገን ደግሞ እግራችን relax ያደርገናል ለማለት ነው። ይኸው እንደዚህ ነው።
Qui viene.
ይሄ ሙቅ ውሃ ነው። ያ ቀዝቃዛ ውሃ ነው።
ከዛ በኋላማ በቃ እንደ እከለሽ ማለት ነው እንጂ ይኸው እንደዚህ ተኛን ማለት ነው። ተኛሁኝ። ምሳችን ይሄ ነው። እኔ የመረጥኩት ይሄ ነው። ይኸውላችሁ ትንሽ ይሄ ደግሞ ባለቤት የመረጠው ነው። አልጋዎች አለ፣ relax የሚደረግበት ቦታ። እዚህ ደግሞ ቁጭ ብለን ራሳችን relax የምናደርግበት ቦታ፣ እንዴት አድርገን ማሳጅ እንደምናደርግ በየቅባቱ አይነት አለ። የምትፈልጉትን ቅባት ትይዙና ታርጋችሁ ፊታችሁን እንደምታሹ ሞከሪያዎች ቅባቶች አሉ። ይኸውላችሁ። ያው ቅባቶች አይነት እዚህ አለ። ቅባታችሁን እየወሰዳችሁ እዚህ ላይ ቁጭ ብላችሁ relax ታደርጋላችሁ ራሳችሁ ማለት ነው። ከርከዴ የተዘጋጃለ እየቀዳን እንጠጣለን። ይኸውላችሁ ቀን ሙሉ እዚህ ዋልን። ያው እንደ የሂሳቡ አልነገርኳችሁም። 58 ኤሮ ለአንድ ሰው ነው የሚከፈለው። እዚሁ ምሳ ትበላላችሁ። የምትጠጡት ደግሞ የምትፈልጉት ነገር መጠጣት ትችላላችሁ። ቀን ሙሉ እዚህ ስትዝናኑ ውላችሁ ትመለሳላችሁ ወደ ቤታችሁ ማለት ነው። ብዙ ቦታዎች አሉ፣ ግን አልቀረጽኩትም። ምክንያቱም በኮቪድ ምክንያት ስለሆነ ነው። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። በሚቀጥለው ፕሮግራም እስክንገናኝ ደህና ሰንብቱልኝ፣ ደህና ዋሉልኝ።